አሚኮ ወደ ላቀ ጥራት የሚያሸጋግረውን የአዲስ አበባ ስቱዲዮውን ዛሬ አስመርቋል። እንኳን ደስ ያላችሁ። ሰላም ጤና ይስጥልን ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን ነው። ከደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ተመስገን አሰፋ አብሬያችሁ ቆያለሁ። ከኛ ጋር እንድትሆኑ የአክብሮት ግብዣችን ነው። ህብረተሰቡን በማሳተፍ ዘላቂ ሰላም ለማስፈን በተሰሩ ስራዎች አበረታች ውጤት ማምጣቱን የደቡብ ወሎ ዞን አስተዳደር አስታወቀ። የዞኑ ሰላምና ጸጥታ መምሪያ የ6 ወራት አፈጻጸሙን የሁሉም ወረዳና ከተማ አስተዳደር የሰላምና ጸጥታ ኃላፊዎች በተገኙበት ተወያይቶ የቀጣይ አቅጣጫዎችንም አስቀምጧል። አንተነህ ጸጋዬ ተጨማሪ ዘገባ አለው።
የደቡብ ወሎ ዞን ሰላምና ጸጥታ መምሪያ የ6 ወራት አፈጻጸሙን የሁሉም ወረዳና ከተማ አስተዳደር የሰላምና ጸጥታ ዘርፍ ኃላፊዎች በተገኙበት ገምግሟል። ከአሚኮ ጋር ቆይታ የነበራቸው ተሳታፊዎች ከህብረተሰቡ ጋር ተከታታይ ውይይት በማድረግ ታጥቀው ጫካ ገብተው የነበሩ ኃይሎች የህዝብንና የመንግስትን የሰላም ጥሪ ተቀብለው በሰላማዊ መንገድ መቀላቀላቸውን ተናግረዋል።
እንደ ቦረና ወረዳ የሀገር ሽማግሌ በመላክ፣ የሃይማኖት አባት እንዲሁም ታዋቂ ሰዎችን በመላክ እንዲገቡ የማድረግ ስራ፣ እንደዚሁም ደግሞ የጽንፈኛ ቤተሰብን በማወያየት በርካታ ልጆች በሰላማዊ መንገድ ገብተው የተሃድሶ ፕሮግራም ወስደው ከኛ ጋርም እንዲሰሩ በማድረግ፣ እዛ ውስጥም በተሳሳተ መንገድ የሚሆን አስበውበትም የገቡትን ለመመለስ በርካታ ስራዎች እየተሰሩ ያለበት ሁኔታ ነው ያለው።
በአካባቢያችን ላይ የሚገኘው አንጻራዊ ሰላም አሁን እጅግ በጣም በተሻለ ሁኔታ የመንግስትን አቅም ከፍታ የታየበት ሁኔታ ነው ያለው እና ባለን የጸጥታ ኃይል ከሰላም አስከባሪ ከአድማ መከላከል ጋር በመሆን የአካባቢያችን ሰላም እያስከበርንና እየጠበቅን ነው የምንገኘው። አሁን ባለንበት ሁኔታ ላይ መከላከያ ሰራዊት እንደኛ ወረዳ የለም፣ ግን ባለን በክልላችን የጸጥታ ኃይል አካባቢያችን ከጠላት እየጠበቅን ነው ያለ ነው ማለት ነው።
ከአንጻራዊ ሰላም ወደ ዘላቂ ሰላም እንዲሆን የመጀመሪያውና ትልቁ ነገር አሁንም ህዝባችንን የሰላሙ ባለቤት እንዲሆን ሁልጊዜ ምክክር ለማድረግ ዝግጁ ነን። እያወያየን ነው፣ እያነጋገርን ነው። የጸጥታ ኃይላችን አጋዥ ነው። በሌላ መንገድ የጸጥታ መዋቅራችን ቁርጠኛ ሆኖ ህግ እንዲያስከብር በየጊዜው እየገመገምን፣ የስነ ምግባር ችግር ያለባቸውን እያረምን፣ የተሻሉትን ደግሞ እውቅና ጭምር እየሰጠን ተግባሮችን እየፈጸምን ነው ያለ ነው።
የደቡብ ወሎ ዞን ሰላምና ጸጥታ መምሪያ ኃላፊ ረዳት ኮሚሽነር ዘለቀ አለባቸው በየደረጃው የጸጥታ መዋቅሩ ህብረተሰቡን በማሳተፍ ዘላቂ ሰላምን ለማስፈን በትኩረት እየተሰራ ነው ብለዋል።
አሁን ባለው ቅንጅታዊ ስራ በተለይ ከመከላከያ ሰራዊቱና ከጥምር ጦሩ ሰላም አስከባሪው አድማ ብተናውና ፖሊሱ የከፈለው መስዋዕትነት ከባድ ነው። ይሄ መስዋዕትነት ተከፍሎ ነው ነጻነት ወይም ይሄ አሁን የምናየው አንጻራዊ ሰላም የመጣው። ስለዚህ በተቻለ መጠን በተለይ ጠላት በማህበረሰባችን ላይ የሚያደርገው አጸያፊ ድርጊት ማህበረሰቡ ከጊዜ ወደ ጊዜ እያስወጣው እየገፋው ማህበረሰቡ ተደራጅቶ እየተዋጋው ነው ደቡብ ወሎ ለዚህ ደረጃ የተደረገው።
በቀጣይም ሰላሙን በማጽናት የመልካም አስተዳደርና የልማት ስራዎች በተሳካ ሁኔታ እንዲቀጥሉ የሚያስችል እቅድ መዘጋጀቱን ተናግረዋል። የሰላምን አማራጭ ቅድሚያ በመስጠት የህግ ማስከበር ስራው ተጠናክሮ ይቀጥላል ያሉት ረዳት ኮሚሽነሩ ህብረተሰቡ ከመንግስትና ከጸጥታ መዋቅሩ ጋር የጀመረውን ትብብር ማጠናከር ይኖርበታል ነው ያሉት።
የወንድማማች ጦርነት ስለሆነ ሂዶ ሂዶም መጠፋፋት ስለሆነ የመጀመሪያ አማራጭ እንደ ዞን የያዝነው በሰላም እንዲገቡ ማድረግ ነው። አሁን የመጀመሪያ ስራችን። ከዚህ አልፎ በሰላም አልገባም፣ አሁንም ማህበረሰብን እያሰቃየሁ፣ አሁንም የጸጥታ ኃይሉን እየተዋጋሁ እቀጥላለሁ ካለ እኛ ይሄን ኃይል አለ ድርድር እንዋጋለን። ምንም ለድርድር ስለማይቀርብ ማለት ነው። ስለዚህ የሰላም የመጀመሪያ ስራ እንደ ደቡብ ወሎ የሰላም አማራጭ ተቀብለው የሚገቡ ወጣቶች፣ ተደናግረው የወጡ ወጣቶች አሁንም ቢሆን ክፍት ነው። የመጀመሪያ ስራችን እሱ ነው።
የደሴ ከተማ ሰላም እንዲጠበቅ በተሰራው ተግባር ውስጥ የማህበረሰቡና የጸጥታ ኃይሉ ቅንጅት ጉልህ ሚና እንደነበረው ተገለጸ። የደሴ ከተማ አስተዳደር ሰላምና ጸጥታ መምሪያ የ2017 የ6 ወራት ሰላምና ጸጥታ ተግባራትን ገምግሟል። ደጀን አምባቸው ተጨማሪ ዘገባ አዘጋጅቷል።
የደሴ ከተማ አስተዳደር ሰላምና ጸጥታ መምሪያ በ2017 የመጀመሪያ 6 ወራት የተከናወኑ ተግባራትን ገምግሟል። የከተማዋ ሰላም ተጠብቆ ማህበራዊና ኢኮኖሚያዊ እንቅስቃሴዎች እንዲሳለጡ የተሰራው የጸጥታ ስራ አበረታች መሆኑም በግምገማው ተነስቷል።
የጸጥታ መዋቅራችን እስከ ጎጥ ድረስ በማሰማራት ቤት ለቤት ፍተሻ፣ የጫካ ፍተሻ፣ የአልጋ ቤት ፍተሻ፣ በርካታ የሆኑ የጸጥታ ስጋት የምንላቸውን ቦታዎችን የጸጥታ ኃይላችን ከፖሊስ ጋር በመቀናጀት ሰላም አስከባሪው ሚኒሻውም በመገምገም በማስተካከል በወር መጨረሻ ላይ በእቅዳችን በ2017 ባቀድነው እቅድ መሰረት ሚኒሻችን የስነ ምግባር ለውጥ እንዲያመጣ፣ ወታደራዊ አደረጃጀት እንዲኖረው በርካታ ስራዎች የተሰሩበት ሁኔታዎች አሉ።
የጸጥታ ኃይሉ ከፍተኛ መስዋዕትነት ከፍሏል። ከተማውን በማስተካከል፣ ጸጥታው እንዲስተካከል ማድረግ፣ በዙሪያችን ባሉ ወረዳዎች፣ አጎራባች ወረዳዎች ላይ እየሄድን ግዳዮችን በመወጣት አሁንም ድረስ ላይ እየተወጣ ይገኛል ይህ ኃይል ማለት ነው። ምክንያቱም የነበረው አመራርና አባላት በመናበብ ያሉት ችግሮችን በማየት ችግሮች መፍታት ከፍተኛ አስተዋጽኦ አድርገናል።
ማህበረሰቡ በሰላም ወጥቶ በሰላም እንዲገባ፣ ሃይማኖታዊና የህዝብ በዓላት በሰላም እንዲከበሩ የጸጥታ ኃይሉ ተገቢውን ኃላፊነት ተወጥቷልም ተብሏል።
አጠቃላይ ከተማው ላይ ያለው ሰላም የማስፈን ስራ፣ የመንግስት የግል ስራዎች በአግባቡ እንዲሰሩ፣ የህዝብ በዓላቶች በሰላም እንዲከበሩ በማድረግ የሰራነው ስራ እኛም የምንኮራበት ነው። የከተማችን ህዝብ ማህበረሰብም የሚኮራበት ስራ ሰርተናል ብለን ነው የምናስቀምጠው። ሁለተኛ፣ ህግ ማስከበር ከተማችን ላይ ሊፈጠሩ ይችላሉ የምንላቸው በተለይ ወቅታዊ ሁኔታ ጋር ተያይዞ ያለውን ምን አሉ ብሎ በማየትና በመለየት ከተማው ላይ ምንም አይነት ነገር እንዳይፈጸም ስራዎች ሰርተናል።
ህዝቡና ፖሊሱ በጋራ ይመካከራል፣ ይወያያል፣ በጋራ ይሰራል። በጣም ሞዴል የሆኑ center ኦች፣ ሞዴል የሆኑ ብሎኮች አሉ። ማህበረሰቡ ራሱ ወጥቶ ጥበቃ ይጠብቃል፣ መረጃ ይሰጣል። ስለዚህ ማህበረሰቡና ፖሊሱ የነበራቸው ጥብቅ የሆነ ቁርኝት ከተማችን የተሻለ ሰላም እንዲኖራት አስችሏል ማለት ነው።
የጸጥታ መዋቅሩን አደረጃጀቶች በመጠቀም ከማህበረሰቡ ጋር የሚደረገው ምክክርና ቅንጅታዊ አሰራሮች መጠናከራቸው የከተማዋን ሰላም ለማስጠበቅ ከተሰሩ ቁልፍ ተግባራት ውስጥ በቀዳሚነት ተጠቅሷል። ትልቁን ኃላፊነትም ማህበረሰቡ ተወጥቷል ነው የተባለው።
ከተማችን የፖሊስ ኃይል አለ፣ ሚሊሻ አለ፣ ሰላም አስከባሪ አለ፣ መከላከያም አለ። አሁን የመከላከያ ሚናን እየቀነስን ነው። በራሳችን አቅም ከህዝባችን ጋር ስራ እየሰራን ነው ከተማችን ላይ። ስለዚህ እነዚህ ተቋማት በበላይነት የሚያስተባብራቸው የአስተዳደርና ጸጥታ መምሪያ አለ። ስለዚህ ሶስቱም የጸጥታ ተቋማት በጋራ ነው የምንሰራው። ስራዎችን በጋራ ይገመገማሉ፣ በጋራ ስምሪት ይሰጣል። ችግሮችም ሲያጋጥሙ የጋራ መፍትሄ እንሰጣለን። ስለዚህ ቅንጅታችን በጣም የተሻለ ነው። ፖሊስም ሚኒሻም በጋራ ነው የምንሰራው። ስምሪትም የምንሰጠው በጋራ ነው።
ደቡብ ወሎ ደሴ ከተማ ኮምቦልቻ የጋራ ቅንጅት አለው። የጸጥታ መዋቅሩ በየወሩም ይገመገማል። ያንን የመጀመሪያ ስራ ሰርተናል። ሁለተኛ፣ ከተማው ላይ ያለው የጸጥታ መዋቅር ፖሊስ፣ ሚኒሻ፣ ሰላም አስከባሪ፣ ህዝብ፣ የፖለቲካ አመራር ያለው ግንኙነት ቅንጅታዊ አሰራሩ የተለየ ነው። እስከ ዛሬ ታይተው በማይታወቁ መልክ ነው ደሴ ከተማ ላይ አሁን እየተሰራ ያለው ቅንጅታዊ ስራ። አንዱ ለአንዱ የአንደኛው ጥፋት ለአንደኛው የኔ ነው፣ የአንደኛው ማስተካከያ ለአንደኛው የኔ ማስተካከያ ነው ብሎ የሚፈጥር የጸጥታ መዋቅር ተፈጥሯል። ህዝቡም በዚሁ በተመሳሳይ የሚፈጠሩበት ችግሮች አለ የሚባልበት አካባቢ ላይ ስልክ ይደውላል፣ መረጃ ይሰጠናል። የሚያስፈልገውን ሲያስፈልግ የምስክርነት ቃል ጭምር ሁሉ ይሰጠናል። እያገዘ ነው። ማህበረሰቡ ከፍተኛ ነው እያገዘ ነው ያለው። ስለዚህ ይህን እገዛውንም አጠናክሮ መቀጠል አለበት የሚል በዚሁ አጋጣሚ መግለጽ እፈልጋለሁ።
የጸጥታ ተቋሙ ከከተማዋ ማህበረሰብና ከአጎራባች ዞኖችና ከተማ አስተዳደሮች ጋር በቅንጅት ሰላምን ለማረጋገጥ እንደሚሰራ ተገልጿል። ማህበረሰቡም የተለመደውን ትብብር አጠናክሮ እንዲቀጥል ጥሪ ቀርቧል።
በኦሮሞ ብሔረሰብ አስተዳደር ደዌ ሀራዋ ወረዳ ለረጅም ጊዜያት በተለያዩ ምክንያቶች ግጭት ውስጥ የነበሩ ጎሳዎች እርቅ ማውረዳቸውን የብሔረሰብ አስተዳደሩ አስታወቀ። የሁለቱ ጎሳዎች ስምምነት መፍጠር በአካባቢው የልማትና የመልካም አስተዳደር ስራዎችን ለማሳለጥ አዎንታዊ ሚና እንደሚኖረውም ተገልጿል። መስዑድ ጀማል።
በአማራ ክልል ኦሮሞ ብሔረሰብ አስተዳደር በደዌ ሀራ ወረዳ ለረጅም ጊዜያት በተለያዩ ምክንያቶች ግጭት ውስጥ የነበሩ ጎሳዎች በሀገር ሽማግሌዎች እርቅ አውርደዋል። አሚኮ ያነጋገራቸው እርቅ ያወረዱ የጎሳ መሪዎች መገዳደሉ ይብቃን በሚል ያለፈውን በመተው ወደ እርቅ መምጣታቸውን ገልጸው ከዚህ በኋላ ሰላምን በማስፈን ከወረዳውና ከብሔረሰብ አስተዳደሩ ጋር በጋራ እንደሚሰሩ ተናግረዋል።
በፊትም እንደ ወረዳችን ብቻ ሳይሆን እንደ ሀገርም ችግር ሲፈጠር በጋራ ተረባርበን እንደምንሰራ ይታወቃል። አሁንም በመካከላችን የተፈጠረውን አለመግባባት በመቅረፍ ከዚህ ቀደሙ በተሻለ ሁኔታ አብረን እንሰራለን ብዬ አምናለሁ። የሚጠበቅብንን ድርሻም እንወጣለን።
Waan nurraa eeggamu bahuu dandeenya jedhee ilaala.
Nu guddifachiise godinni keenya nu guddifachiise Abbaan gadaa keenya nu guddifachiise, maanguddoon biyyaa.
ይህ እርቅ እንዲፈጸም ያደረጉት የዞናችን አመራሮች፣ አባገዳዎች፣ አባቶች አክብረውናል የሚለውን አረጋግጫለሁ። ለወረዳችን እንድንኖር አድርገውናልና አመሰግናለሁ። ለወደፊቱ ደግሞ ሀገር የሚጠብቁ ሰዎች ያድርገን። የሞተው ሞቷል፣ መመለስ አንችልም። ያለነው ግን አብረን ሌሎች ልጆችን እናፈራለን፣ አብረን እንለማለን። ከዞናችንና ከወረዳችን ጋር ተሰልፈን እንሰራለን።
Wal guddifannaa godina keenya jalatti hiriirree, aanaa keenya jalatti hiriirree, wal hiriirsifnee walitti hin fayyina kan hin jedhu.
የኦሮሞ ብሔረሰብ አስተዳደር ሰላም ካውንስል ጸሐፊ አህመድ ጆሃር የተፈጠረው ሰላም የወረዳው ነዋሪ ለሰላም፣ ለእርቅና ለልማት እንደሚቆም ያሳየበት መሆኑን ጠቅሰዋል።
ዛሬው እርቅ በጣም ከባድ ነበር። ጠቡም አስቀያሚ ነበር። በግለሰብ የተነሳ ወደ ማህበረሰብ ሰፍቶ ልክ ሁለት ወረዳ በሚቆጠር በሚታሰብ ህዝብ ሲዋጋ የነበረ፣ ሲጋደል የነበረበት ሁኔታ አለ። እዚህ ቦታ ላይ የታረቀ እርቅ ምንጊዜም የማይፈታና ችግር የማይደርስበት መሆኑን ስለምናውቅ በጋራ ቁመን ይህን እርቅ ዛሬ መፈጸማችን እኔ ከልብ ደስ ብሎኛል። ወደፊትም በዚህ መቀጠል አለበት የሚል ሀሳብ ነው ያለኝ።
የደዌ ሀራ ወረዳ ዋና አስተዳዳሪ መሐመድ ሷብር ሐጂ በሁለቱ ጎሳዎች መካከል ሰላም መፈጠሩ ከዚህ በኋላ ወረዳው ትልቅ የልማት ቀጠና ሆኖ እንዲቀጥል ያስችለዋል ብለዋል።
እኛ የምንፈልገው ወንድማማችነታችን ነው፣ አብሮ መኖራችን ነው እንጂ ምንም ካሳ ነገር አንፈልግምና በጎረቤቶቻችን፣ በሀገር ሽማግሌ፣ በረከቦት፣ በሃይማኖት አባት፣ በሁላችንም በፍላጎታቸው ከ2 ዓመት በላይ ያልተያዩ ዛሬ ታይቶ ተላቅሶ ተፈቃቅሮ አንድ ላይ አብሮ በልቶ ጠጥቶ የታረቁበት ሁኔታ ነው ያለው። ቀጣይ የኛ ወረዳ ትልቅ የልማት ወረዳ ሆና ትቀጥላለች የሚል ሀሳብ አለኝ።
የኦሮሞ ብሔረሰብ አስተዳደር ምክትል አስተዳዳሪ አብዱ ጀማል የሁለቱ ጎሳዎች መታረቅ ለወረዳው፣ ለብሔረሰብ አስተዳደሩና ለአጎራባች ወረዳዎች ሰላም የማይተካ ሚና እንዳለው ጠቅሰው ከአሁን በኋላ ሙሉ አቅማችንን ወደ ልማት ማዞር ይገባናል ብለዋል።
አሁን የነዚህ ዛሬ የታረቁት ወንድሞቼ አባቶቼ በጣም ብዙ ጊዜ ልፋት ተደርጎባቸው ይህን እርቀ ሰላም እምቢ ያሉበት ሁኔታ ነበረ። በትንሽ ንግግር ሁለት ሶስት ጊዜ ብቻ በመገናኘት ያን ሁሉ የሰው ሕይወት መጥፋት ረስተን እንታረቃለን ብለው ነው እና የተቀበሉት። ይሄ ለዞናችን ትልቅ ውጤት ነው። Not only ለዞናችን ብቻ አይደለም፣ ለክልላችን መነሻ የሚሆን ከሰላም በኋላ አቅማችንን ሙሉ ወደ ልማት አዙረን ህዝባችንን ከማህበራዊ ፖለቲካዊ ጉዳዮች ተጠቃሚ እንዲሆን የማድረግ ነውና መልካም ስኬት ነው ብዬ አስባለሁ።
የተከበራችሁ ተመልካቾቻችን፣ ከአሚኮ ደሴ ስቱዲዮ የሰዓቱ ዜናዎቻችን እስካሁኖቹ ነበሩ። አብራችሁን ስለነበራችሁ እጅግ እናመሰግናለን። ተመስገን አሰፋ ነኝ። በያላችሁበት ጤና ይስጥልኝ።